የምትመለከቱት ሰይፉ በኢቢኤስ ነው። በያላችሁበት ጥሩ ጊዜ ነው የምንመኘው። የልብ ወዳጄ ነች፣ ጥሩ እናት ነች፣ በጣም የምትወደድ አቀንቃኝ ነች። አዲስ የለቀቀችው ነጠላ ዜማ የሜሪ አርምዴና የማርታ አሻጋሪ ቅይጥ፣ ስለሱም ትነግረኛለች። ለአምስተኛ አልበሟ እየተዘጋጀች ነው። ስሟን ስጠራ ደስ ይላችኋል። ተወዳጇ ህብስት ጥሩነህ እዚህ ነው ያለችው። ህብስት ወደ መድረኳ። እንዴት እንዳማረብሽ ልነግርሽ አልችልም። ሰላም ነው። አረ cheers እንዴ ለዚህ ውበት ለህብስት በቃ እንኳን ደህና መጣሽ በሏት። የማያረጅ ውበት የሚለው ያው እንግዲህ የጂጂ ዘፈን ክሊፕ መሰራት ካለበት በሰው ይኸው ህብስቴ ህብስት እዚህ ነው ያለ። ሁሌ በቃ እያማርሽ እየደመቅሽ ነው ህብስትዬ።
በእውነት አመሰግናለሁ።
አዎ። ምንድን ነው ሚስጥሩ? ሁሌ እኮ ጠይቅሻለሁ። አንቺ አትናገሪም፣ ጉዳዩን አውቀሽዋል። የሆነ በድብቅ ግን እየተጠቀምሽበት ይመስላል።
እኔ የማውቀው ነገር የለም፣ የእግዚአብሔር ጸጋ ነው።
የእሱ ጸጋ ነው።
አዎ።
ለእኔ የሰጠውን ለእናንተ ሚስጣችሁ ጸጋ እያለች ነው። እንግዲህ ከድሮ ጀምሮ አዲስ ነገር ሲኖር እንገናኛለን። አሜሪካንም ስመጣ ጥሩ መስተንግዶ ከምታደርግልኝ እህቴ መሀል እንግዲህ እህቶቼ መሀል አንዷ ህብስት ነች። በዚህ ላመስግንሽ ብዬ ነው እውነት።
Thank you.
አሁን ደግሞ እዚህ እንግዲህ ስራዎችን እየሰራሽ ነው ስሰማ፣ አዲስ የሰራሽው ስራ በአዲስ መልክ ከአሁን በፊት የተሰራ ቢሆንም music video ወላ ግጥም፣ ዜማ፣ አዘፋፈን ጨምረሽ ነው የመጣሽው አይደለም እንዴ?
አዎ አዎ፣
ወዳችሁታል። በጣም ጨምረሻል።
እግዚአብሔር ይመስገን።
ሀሳቡ እንዴት መጣ?
እኔ ያው ሁልጊዜ የድሮ ዘፈን ብዙ እሰራለሁ። በጣም ነው ደስ የሚለኝ። ይሄን ደግሞ ሁሌ እጫወተዋለሁ ክለብ ስሰራና ብዙ ጊዜ በቃ በጣም ደስ ነው የሚላቸው ሰው ሲመጣ፣ ሌላም customer ም አርቲስቶችም ሲመጡ። እና አሁን እዚህ ዘፈን ላይ ጌራ ወርቅ ሁል ጊዜ ጌራ ወርቅ ነቃ ጥበብ ህብስቲኒ በቃ እንደው ይሄን ዘፈን ብትሰሪው ደስ ይለኛል ይላል። ሌላም አለ የሆነ ሌላ ዘፈን እና በቃ እንዴ አሁን ስመጣ ይሄን ሳትሰሪ እንዳትመጪ አለ እና በቃ እስቲ ልሞክረው ብዬ እንደ አጋጣሚ ደግሞ ሰው ወደደው፣ ጥሩ ሆነ።
ወይ ልሞክረው። በጣም 10 ከ10 ነው የተሰጠው እኮ፣ በጣም ልዩ ነው። ራሱ ሰው መሆን ሰው መሆን ነው። አንቺ አንቺ ነሽ፣ ተገናኝታችኋል። ሙዚቃው በቃ እዚህ ቦታ ነው ችግር። ምክንያቱም comment ኦችን አይቻቸዋለሁ። እዚህ ቦታ ላይ ችግር አለው የሚል አይደለም። ሁሉንም 10 ከአዘፋፈን፣ music video ራሱ የተሰራበት መንገድ በጣም እንዳሰባችሁበት ያስታውቃል።
አዎ በጣም በዚህ አጋጣሚ ሰው መሆንን ሶሚክን በጣም ነው የማመሰግነው። በጣም ጥሩ አድርጎ ጊዜውን ወስዶ ነው የሰራው። በደንብ ተጠቦበት ነው የሰራው በቃ። እና ሙዚቀኛው ደግሞ ቢኒም እንደዚሁ እና ቢኒ ነው ያገናኘን ከሶሚክ ጋር። በቃ እሱ ቢሰራልሽ ደስ ይለኛል ብሎ እሱን አናገረው። ከዛ እኔም አናገርኩት። በቃ አሁን busy ነው በጣም ሶሚክ፣ ግን በቃ ዘፈኑን ደግሞ ሲሰማው በቃ ይሄንንማ እኔ እሰራዋለሁ እስቲ በቃ ትንሽ ጊዜ ስጭኝ አለ። ቦታውን ራሱ መርጦ ምን ብሎ ያው ይሄንን የመሰለ ስራ ሰርቶልኛል። በጣም አመሰግናለሁ ሶሚክ።
ሶሚክን አመስግኑት። በጣም በጣም አሪፍ ሰው። አይ ህብስት ለአምስተኛ አልበምሽም የተዘጋጀሽ ነው ሰማ እንዴ እየመጣ ነው።
አዎ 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 አዎ
ወዳጆችሽ እኮ በጣም ይናፍቃሉ።
አዎ ያሁን እኮ ብዙ ነገር ሳይ comment አንዳንዴ ብዙ ጊዜ ገብቼ አላይም። አሁን ግን ገብተሽ ካላየሽ comment ግን ታነቢያለሽ ሁሉም ማለት ነው።
እሺ
እና ሳይ በቃ አዲስ አልበምሽን ነው የምንጠብቀው በቃ please ነው እና በጣም ደስ ብሎኛል። ደግሞም ready ነኝ።
ዝግጁ?
አዎ በደንብ አዎ።
እንዴት ነው ግን አሁን አሜሪካን የመጣው ጊዜ እናትነቱ አለ፣ ምሽት የመዝናኛ ቦታዎች አሉ። በየቦታው ደግሞ በጣም ትፈለጊያለሽ፣ የሙዚቃ ኮንሰርት የመስራት ነገር አለ። ግን በዚህ ነገር ውስጥ ሁሉ ሀዘንም ደስታም ደግሞ ሲያጋጥም ደግሞ ህብስት አለች። እንዴት ነው የምታብቃቂው ጊዜሽን?
እኔ በቃ
ወይስ ሌላ ህብስት አለች?
የሚገርምህ በቃ አሁን ለምዶብኝ ራሱ ይሄ የመተኛት እንትንም የለኝም። እንደ ዘፋኝ ቀን ምተኛ ዘፋኝ አይደለሁም። የጠዋት ሰው ነኝ። ማታ 10 ሰዓት ልገባ እችላለሁ።
10 ሰዓት ገብቼ እኔ 1 ሰዓት ንቅት ብዬ ነው የምነሳው። እዚህም እኮ ነው፣ አሁን እዚህ ማረፍ እችላለሁ። ለምዶብኝ ግን እነሳለሁ። ብዙ ነገር ራስን የምታደርገውና እዛ ስለዚህ ግዴታዬን social life አለ። በፍጹም የትም ቦታ ተጠርቼ እንደው በአጋጣሚ እንደው ከሌለው በስተቀር የምቀርበት ነገር የለም። ሀዘንም ሆነ ደስታም ያውቃሉ አብረውኝ እዛ የሚኖሩ። በፍጹም አልቀርም። በቃ እንዲህ አይነት ነገር ላይ እሳተፋለሁ። በጣም በዚህ ይታወቃለሁኝ እዛ።
እኔ ምስክር ነኝ።
እና
ግን በቂ እንቅልፍ አለ መተኛትሽ፣ እረፍት አለማድረግሽ ግን የጤና ችግር አያመጣም?
ምንም እስካሁን እንግዲህ ተመስገን ምንም
ጭራሽ እያማረብኝ ነው። እስኪ እንደው ባለመተኛት ልሞክረው እንዴ? ምክንያቱም ጠዋት ስደውልሽ አለሽ።
አዎ፣ አይ እንደዛ ነው በቃ እዛ ነው።
የልጆች አስተዳደግ ላይ ብዙዎች እንደ አርአያ ያዩሻል። ልጆችሽን ቋንቋቸውን፣ ባህላቸውን፣ ሃይማኖታቸውን በአሜሪካን ሀገር ራሱ እየኖሩ
አዎ፣ ያው ግዴታ ነው።
ግዴታ ነው።
አዎ ግዴታ ነው። እንግዲህ ያው ብዙውን ራሴ ከኔ ከእጄ አልወጡም ልጆቼ። በቃ እዛ ሀገር ያው እንደምታየው ነው፣ የሚረዳህም ሰው ብዙም የለም። ያው ራስን ለራስህ። ግን አሁን ትምህርት ቤትም ሲሄዱ ወስጄ መልሼ መሄድ activity የሚሄዱበት ቦታ ካለ ወስጄ ራሴ ነኝ በቃ ብዙውን ነገር የማደርገው። ያው ባለቤቴም ሙሉ ቀን ስራ ስለሚሆን ያንን ሁሉ ራሴ ነኝ የማደርገው።
ግን አሁን ቋንቋቸውን፣ ሃይማኖታቸው፣ ሁሉን ነገር እሺ እንዲጠብቁ አድርጊያቸው። በግድ ግን እንጀራ ማስጋገር አሁንስ አበዛሽው አላሉሽም? ይሄ አላሉም?
ልልመድ ብላ ነው ራሷ።
ነው እንዴ? እስኪ ይሄን ቪዲዮ ላሳይሽ። ልጅሽ ቪዲዮ እንግዲህ እንጀራ ስትሞክር ነው።
አዎ እንጀራ እየተለማመደች ነው።
ጥሩ circle አምጥታለች።
አዎ ጎበዝ ናት።
ለነገሩ ይሄ እኮ ምጣድ ዋስ ምጣድ ይባላል። ብትደውልልኝ ኖሮ ይኸውልሽ እንዲህ ደፋና ከዛ ምጣዱን እንዲህ እንዲህ ማድረግ ነው። ራሱ circle ይሆናል።
አይ እንደ ድሮ እንደኛ እንደ እናቶቻችን ምናምን ነው እንደሱ።
እየፈለግሽው እንደዛ Circle ስሪ።
አዎ። አዎ።
እንዴ በጣም ለህብስት ልጅ በጣም ብዙ ጊዜ የዛ ሀገር ሲወለዱ የዛ ሀገር ባህል፣ የዛ ሀገር ቋንቋ፣ የዛ ሀገር ብዙ ነገር ይወስዳቸዋል። ልጆችሽ ግን የወላጆቻቸውን ሀገር እንዳይረሱ እያደረጋችሁ ነው።
አዎ፣ እኔ ብዙ ጊዜም ይመጣሉ፣ ልጆቼ ይመጣሉ፣ ቆይተው ምናምን ስለሚሄዱ ባህሉን ያውቁታል። ያው እንትን ባይል በደንብ ያውቃሉ፣ ያለንን እንትን social life ኡንም ምኑንም ያውቃሉ በደንብ። እና ይሄ ደግሞ የኛ ግዴታ ነው፣ የወላጅ ግዴታ ነው።
በቀደም ሰርግ ላይ ተገናኘን። ያው እንግዲህ ልጇ አለች ተመልካች፣ ሰላም ነው እንዴት ነሽ? አዎ። እና እኔ እኮ sister ነች አልኩኝ። ያው ታውቁኝ የለ ስህተት ለእኔ ብርቄ አይደለም። Sister ስል ኧረ ልጄ ነች። እንዲህ አይነት ነገር እኔ ብቻ ነኝ ወይስ ሌሎችም ናቸው?
ብዙ ሰው ነው እህትሽ ናት ምናምን ይላሉ። እና እኔ አሁን አንዳንዴ እሷን አዎ እህቴ ናት እላለሁ እና "No, you are my mom" እና እኔን
ለምን ትዋሻለሽ?
ትላለች። እና ብዙ ጊዜ ሰው አብሮን ሲያይ እንደዛ ይላል።
እኔ ግን አሁን እህቴ ነች ማለትሽ አይደለም የሚገርመኝ። ትንሽ እየቆየ በሄደ ቁጥር አንቺ ልጅ እየሆንሽ እሷም ትንሽ እንትን ታላቅ እህቴ ነች እንዳትዪ ነው የምፈራው። የአንቺ ነገር በጣም ልጅ የመሆን ነገር ነው የማየውና ይለያል። እንዴት ነው በልጅነትሽ መውለድሽ ነው?
አዎ በልጅነት ነው የወለድኳቸው ሁለቱንም። ስለዚህ ያው ሰውነትም እኮ ያው ወዲያው ስትወልድ፣ አሁን እንደወለድኩኝ ወፍራም ነበርኩ። አሁን አንዳንዴ ለሰው ግር የሚለው እንደወለድኩኝ ያኔ በጣም ጨምሬ ነበር፣ በጣም ማለት ነው። ግን እኔ እውነት እልህኛ ነኝ ሰውነቴ ላይ በቃ አንደኛው ለጤናም በሚለው ባለፈው አውርተናል። ሁለተኛ ስራውም ያስገድዳል፣ ለራስህም በቃ confidence ይኖርሃል እና እንደዚህ ሰውነቴን እጠብቃለሁ በደንብ ማለት ነው።
ሰውነታችሁን ጠብቁ፣ እንደ ህብስት ሁሌ እንድታምሩ ነው። ምክንያቱም እኔ አሁን አንዳንዴ አርቲስት ሆኖ ራሱን ጠብቆ ሁሌ ልጅ ሆኖ የምታይ ወይም ደግሞ ከእድሜው በታች ሁልጊዜ የሆነ ሰው ሳይ ደስ ይለኛል። ሮናልዲኒዮ የሚባለውን ኳስ ተጫዋች አያችሁት? አሁን በቀደም ዕለት ሮናልዲኒዮ በጣም ወደው ነው እና በቃ ራሱን ጥሎ ገርጀፍጀፍ ብሎ ምናምን ትንሽ ድባቴ ውስጥ ከተተኝ። ለካ አንዳንዴ እኛ ራሳችን ማለት ተወዳጅ የኪነ ጥበብ ሰዎች ራሳቸው መጠበቅ ያለባቸው ለአድናቂዎቻቸውም ሲሉ ይመስለኛል። ሲያዩሽ ደስ ይላቸዋል።
አዎ፣ እኔ አሁን ወጥቼ አንዳንዴ stage ላይ ቆሜ ናት አይደለችም፣ ናት አይደለችም ይላሉ፣ ነኝ ይላሉ።
ነኝ ህብስት ናት ተቀበሉ። የምን መከራ። ለነገሩ ፋሲካ sister አለች፣ ሙዚቃው ላይ አለች አይደል? አሁን
አዎ፣ አሁን በቃ ቅርብ ጊዜ ወልዳ ያው ብዙ እንትን ውስጥ አይደለችም፣ ግን ያው አለች።
አዎ። እስኪ የቤተሰብ ፎቶ ጉዳይ ከተነሳ እኔ ታናሽ ወንድሟ ነው እያልኩ ነው። ተመልካቹ ደግሞ አይ ሙዚቃ አቀናባሪ ነው፣ አዲስ የመጣ ልጅ ነው፣ እንጨቃጨቃለን። ብቻ ማንነቱን አላወቅነውም። አጠገብሽ አሁን ተደግፈሽ የቆምሽው ማንን ነው ህብስትዬ?
ልጄ ነዋ፣ ትንሹ ልጄ ነው። ቢታንያ የቅድም ታላቁ ናት። ቢቲ ልዑል ግርማ ይባላል። ይሄ ደግሞ ትንሹ ልጄ ነው።
የሚገርም ነው በጣም በልጅነት ያለ መውለድ ያው ቆጨሽ ደስ ይላል። አንዳንዴ እንደ የኔ ልጆች ናቸው የሚል ስሜት አይፈጥርብሽ?
በጣም ደስ ይለኛል። አሁን አብረን የሆነ ቦታ እንደዚህ ስንሄድ በቃ በጣም ነው የምደሰተው። በጣም እነሱም ደስ ይላቸዋል።
ቢታንያ ባለፈው ወደ አርባ ምንጭ ሄደ፣ አገራቸው እንዲያውቁ ነው የምታደርጊው?
አዎ። አርባ ምንጭ አዎ፣ በጣም ሁሉም ዞርን፣ አዋሳ፣ አርባ ምንጭ ምናምን እንደዚህ። አዎ፣ በጣም በጣም ነው የወደደችው። አሁን እንደውም ቅርብ ቀን ነው የመጣችው። አንዴ ካልደገምን እያለች ነው።
ጉዞ ይደገማል እንዴ? ይደገም ቢስ እኔ ዘፈን እንደሚደገም ነው የማውቀው። ወደደችው በጣም።
አዎ፣ በጣም በእውነት ወደዋለች። በጣም በጣም ደስ ብሏታል።
ስለዚህ
ሰው ደስ ይላል ትላለች። በቃ አንዳንዴ መብራቱና ውሃው ነው እንጂ
ትንሽ
አዎ እሱ ነው በቃ አዎ እንጂ ወደዋለች በጣም።
እሱ እንግዲህ በሂደት የሚስተካከል ነው አልሳት። ብዙ ጊዜ አሜሪካን ልጆች ሲያድጉ ያኛው ባህል ሌላ ነው፣ የኢትዮጵያ ደግሞ ባህል ደግሞ አይዋደድም እኮ። የሁለቱ ባህል ደግሞ አንዳንዴ ይጋጫል።
አዎ
የኛ ጥሩ ነው፣ ያኛው ደግሞ ሁሉም ጥሩ ነው መጥፎ ነው ባይባልም አለው እና እሱን በተመለከተ የባህል ግጭት አያጋጥምሽም?
አዎ አዎ።
እንደዚያ ነገሮች ሲያጋጥሙስ እንዴት ነው የምትፈቻቸው?
አይ ምንም አላጋጠመንም። እንዳልኩ አሁን እኔ አንደኛ ቤት ውስጥ ብዙ እህቶቼም family ብዙ ሰው አለ ቤት ውስጥ በቃ እና ባህላችንም በደንብ ነው በቃ አመት በዓሉም ይምጣ ምንም ይምጣ በበዓልም ባይሆንም ሰው አለ ሁልጊዜ በባህላችን ነው ያለ ነው እና ለእነሱ ይገርማቸዋል እና በዛ ውስጥ ነው ያሉት በቃ so ብዙ አይጋጭ ገብቷቸዋል። ከልጅነታቸው ጀምሮ ስለሆነ ያውቁታል ባህሉ።
ሙያሽንስ ይወዳሉ ወይ?
አዎ በጣም በጣም።
ተስፋ የሽባቸው እንዴ? ወደ አንቺ ቢታንያ እንዴት ነው? ተስፋ የላትም?
ቢቲ ድምፅ አላት። አዎ ድምፅ እኮ ከዘር ይሄዳል። እውነት ለመናገር አዎ ድምፅ አላት፣ ጥሩ ድምፅ አላት።
ስለዚህ እንጠብቅ።
እኔ እንጃ እሱን ገና ነው።
ምክንያቱም የአቦነሽ አድነውን ልጅ ከአሁን በፊት ቃለ መጠይቅ አድርጌላታለሁ፣ ትሞክራለች።
አዎ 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 ቢቲ እንግዲህ ገና ነው፣ አላወቅኩም በእውነት ግን ድምፅ አላት።
የህብስትስ ልጅ አሁን ምን አጠናች?
እሷ health public health።
ወደፊት እንግዲህ በተለይ ኢትዮጵያ ውስጥ ከጤና አንጻር ብዙ ቦታዎች ስላሉ ወገንን የማገዝ ተስፋ
አዎ ትላለች፣ ሁሌ አዎ ትላለች። እውነት ለመናገር ትላለች።
አንድ ሐኪም አግኝተሃል፣ እንኳን ደስ አለህ። ሁሌ ያው ይመላለሳል ሆስፒታልን በተለያዩ ምክንያቶች
Okay okay
ራይድ ይሰራል። ለዛ ነው እንጂ ታሞ አይደለም፣ አይዞሽ።
ኦ okay እሺ እሺ እሺ።
ስለዚህ ከአንቺ ስኬት ጀርባ የቤተሰብሽ ሚና ከፍተኛ ነው ማለት ነው።
አዎ አዎ አዎ
ህብስትዬ እንግዲህ ቤት ስመጣ ሳይ ሙያ በጣም ይገርማል። ጎን ለጎን ደግሞ አሁንም ቢሆን በሙዚቃው ላይ በሚገርም ሁኔታ አዳዲስ ስራዎችን በመስራትም ትታወቂያለሽ እና አድናቂዎችሽ እሷን በማድነቃችን አናፍርም ይሉሻል።
አዎ
ምክንያቱም የሆነ የተወሰኑ ዝነኞች አሉ፣ አድናቂዎቻቸውን እስከተወሰኑ ድረስ ይዘው ይመጡና ይጠፉባቸዋል። አንቺ ግን ሁሌም አለሽ።
አዎ ልክ ነው። አዎ አዎ ስራ ውስጥ አለሁ ሁልጊዜ። አሁን እዛም ስሰራ አንድም ቀን ይሁን ሁለት ቀን ክለብ ላይ እሰራለሁ፣ ከሰው ጋር እገናኛለሁ። እዚህም ደግሞ ስመጣ አላርፍም። አንድ ቀን ሁለት ቀን በሳምንት እስከሚሄድ ድረስ እሰራለሁ። በየስራ ሲኖር ወጥቼ መስራቱ እድል አለ። ስለዚህ ከሰው ብዙ የራኩ አይመስለኝም። ግን አዲስ ነገር አላመጣሁም እንጂ ከሰው አይን አልራኩም።
እስኪ እንደው በህይወትሽ ሁለት ጫፍ ነገሮችን አስታውሰሽ ንገሪኝ ከተቻለ፣ የደስታሽና የሀዘን።
የደስታ እንግዲህ አሁን ልጆቼን ልጆቼ አሁን እዚህ ደረጃ ደርሰው ማየት በጣም በቃ ነው የሚያስደስተው እና እናቴን በጣም ነው የተረዳኋት፣ በጣም ማለት ነው። ያው ስለ እናቴ ምለው ነገር የለም፣ ሁሌ እንዳልኩ ነው። የእናቴ አሁን ነው የገባኝ more ማለት ነው። ልጆቼ እዚህ ጋር ደርሰው ሳይ በልጆቼ በቃ እኔ ሰው በልጆቹ ደስ ይበለው ነው የምለው። እውነት ሰው ስመርቅም በልጆቻችሁ ተደሰቱ እላለሁ።
ተደሰቱ እንዴ!
ሌላ ያው በተለያየ አጋጣሚ ወንድሞቼና እህቴን አጥቻለሁ። ያ ከባድ ጊዜ ነበረ። እሱ በጣም ከባድ ነበረ። በድንገት በድንገት ሁለት ወንድሞቼ አልፈዋል፣ እህቴም እና ያ ከባድ ጊዜ ነበር።
አሜሪካ እያለሽ ነው?
አንደኛ ወንድሜ እዚህ ሆኜ ነው፣ እህቴ እዛ ሆኜ ነው። ወንድሜ ግን አሁን ቅርብ ጊዜ ነው፣ ድንገት ትንሽ ወንድሜ ነው እና ይሄ ትንሽ ከባድ ሐዘን ይሄ ነው ያው።
አይ እንደው ከሀዘኑ ስሜት እንውጣና ደስታው ላይ ብቻ አደራን አደራ እምዬን አደራ ብለሻል። አሁን ደግሞ የሚባልልሽ ሆነሻል።
አዎ።
ሁለቱን ስሜት እስኪ አንድነትና ልዩነቱ እንዴት ነው? አሁን ልጅ ሆነሽ አደራ እናቴን ማለትና አሁን ደግሞ ወልደሽ በልጆችሽ አደራ መባል።
አዎ ልጆቼ በቃ በጣም confidence ነው የምሰጣቸው ለልጆቼ፣ ደስ ነው የሚላቸው፣ በጣም ነው የሚደሰቱት በእኔ እና ያው ጥሩ ነገር አላቸው ብዬ አስባለሁ። ደስ ይላል። ያው እኔም ደግሞ ለእናቴ እግዚአብሔር የተመሰገነ ይሁን በቃ እንደው መሆን አለ መደረግ አለበት የምለውን በቃ ደስ የሚላቸውን ነገር ለቤተሰቦቼ፣ በቤተሰቤ ቀልድ አላውቅም። ቤተሰቤ የሚገባቸውን ነገር በእኔ አድርጌያለሁ ብዬ አስባለሁ እና ደስተኛ ነኝ በሱ ደግሞ በጣም ሁሌም ደስተኛ ነኝ።
ሁሌም
በጣም ምንም ቅር የሚለኝ ነገር የለም።
አሁን እዚህም ብዙ አይሻለሁ፣ አሜሪካንም አለሽ ይመስለኛል። እንግዲህ ሁለቱም ቦታ ትፈለጊያለሽ። ማስተናገድ ይህንን ጥያቄ አልከበደሽም?
ከባድ ነው እውነት ለመናገር ቤተሰብ እዛ ነው፣ እዚህ ሆኖ ትንሽ አስቸጋሪ ነው። ግን ትንሽ መተህ ደግሞ እዚህ አደስ አደስ አድርገህ ደግሞ ትሄዳለህ እና ጥሩ ነው። ብዙ ከባድ ነው እውነት ለመናገር ግን ያው ብዙም አለም እዚህ ትንሽ እዛ ደግሞ ብዙ ነው የምቆየው። እዚህ ትንሽ እዛ ብዙ ትንሽ አደስ አድርገህ ትሄዳለህ።
አሁን በእኛ ጊዜ ዘፈን ይወጣል በካሴት በሲዲ ምናምን፣ ግርግሩን ሙዚቃ ቤት በር ላይ ተከፍቶ ራሱ የሚወዛወዙ ሰዎች አልናፈቁሽም?
በጣም በእውነት አዎ። ልክ ተከፍቶ አዲስ ነገር ወጥቶ ቆመው እየሰሙ እያጨበጨቡ የሚደንሱ አዎ፣ ያ ዘመን ይናፍቃል።
አዎ የሉም። አሁን እሱ ደግሞ ሳይበር ላይ ሆኗል እና ግርግሩ ብዙም አታዩም።
አሁን የለም የለም። አዎ የለም።
እና እስኪ ስለ ሁለቱ ዘመን ንገሪ።
አዎ
አሁን እኮ በቃ ዩቲዩብ ላይ ይለቀቃል።
አሁን ምንም በቃ አንዳንዴ እኮ ወጥቶም አንዳንዴ ሳትሰማም ትቀራለህ እኮ እውነትም። ያኔ እኮ በየመንገዱም ስታልፍም ሳትፈልግም በግድ ትሰማለህ። በቃ የወጣውን ነገር አዲስ ነገር ሲወጣ ሰውም ደስ ብሎት ሙዚቃ ቤቱ ምኑን ከቦ ቆሞ እየሰማ ይወጣል ገና ሲባል ፖስተር ሲወጣ ማለት ነው። አሁን ደግሞ በቃ ያው በጣም
መላላክ ነው አለ።
አዎ እንግዲህ ልዩነቱ የየራሱ ነገር አለው።
ሁሉም ዘመን የራሱ የሆነ መቼም እንደዛ መሆኑ መኖር ያኛው ኖርንበታ።
አዎ ግን ያ ደስ ይላል፣ ደስ ይላል። አዎ ደስ ይላል።
እስኪ ያኛው የምትሉ እስኪ ይሄኛው የምትሉ እኩል ለኩል።
አዎ እኩል ነው።
አይ እኔ እንደውም ይሄኛው ይበልጣል ብዬ ነበር።
ጥሩ ነው። ይሄ በአቋራጭ ያው ብዙ ነገር ብዙ ሰው ታገኛለህ። ያው እምልህ ብዙ አሁን ባለው በቴክኖሎጂ ያው ግን ያው ያ ጊዜ ደስ ይላል ለማለት ነው።
አሁን አዎ እሱማ አሁን ምሽት መዝናኛ ቦታዎች ላይ ስትዘፍኚ በጣም ሰዎች በጣም የሚደሰቱ ዘፈኖች የትኞቹ ናቸው?
ስሰራ ብዙ ጊዜ እናቴን አደራ ይጠይቃሉ። ግን በቃ የሚያሳዝን ምንም ስለሆነ ሰው ለምን ሊዝናና መጥቶ ብዬ እምቢ እላለሁ። በግድ እገባለሁ።
አሁን እየጠጣ ለምሳሌ አሁን እናቱን ሊያጣ ይችላል።
አዎ
አንዳንዴ ደግሞ የመጠጥ ነገር ሀዘን ሊያስታውስ ይችላል እና እየጠጣ ሊያለቅስ እኮ ይችላል።
አዎ አንዳንዴ አሁን ለምሳሌ በግድ ስሪ ብለውኝ ከሰራው እየሰራው አንዳንድ ሰዎች ሲወጡ አያለው ማለት እስክጨርስ ድረስ በጣም ነው የማዝነው። በቃ እና ብዙ ጊዜ በክለብ ላይ ይከብደኛል በጣም። ሌላው በቃ እንደ በፈጠረ በጣም ሰው ደስ ይለዋል። አስጥሉኝም፣ ሸጋው ባንተ ላይ ብዙ አሉ የሚወዷቸው መንበሮች ሰው።
የኔ ተመልካቾች ግን አሁን እንግዲህ ከሰራሽው የሜሪ አርምዴና የማርታ አሻጋሪ አይነት ስሜት አለው አይደለ?
አዎ
Original ዘፈኑ የማን ነው?
የሜሪ አርምዴ ነው ይመስለኛል። ከዛ ማርቲ ደግሞ ሰራችው።
አሁን የትውልድ ቅብብሎሽ ነው እዚህ ጋር መጥቷል። ሀሳቡ እንዴት መጣ?
እኔ በቃ ክለብ ስለምሰራው ነው። ክለብ ስለምሰራው በቃ ያምርብሻል፣ አዎ ስሪው ነው በቃ።
እንደው በድምፅ እዚህ እንድታቃምሰን ፍላጎታችሁ አይደለምን? በነገራችን ላይ ህብስት ከአንዳንዴ ሳይሉ የሚጀምሩ አይነት ድምፃውያን ነችና በእርግጠኝነት አትልም ብዬ ይሉኝታ ውስጥ እንዳልከታት እስኪ።
እሺ። ዘመድዬ እንዴት ነህ? እንደምን አለህ? ሆነ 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 ሰዎች ተስማሙብህ ተስማሙብህ መውደድህ፣ ሴቱም ቁጣ ተወ ወንዱም አይናደድ። ወይ ጊዜ ወይ ጊዜ ጊዜ ባለውሉ ፍቅርና ቅናትን አስማማቸው አሉ። ወይ ሆነ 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 ሆነ።
ውይ አነሰ።
ልጨምር።
አዎ።
የክቴ ባደርግ የስሜ መጠሪያ የምትዞር መሰለህ ዓለም ባንተ ዙሪያ፣ ከለኮስከውማ የላምባው መብራት በእኔ አይብስም እንዴ ተወዶ ለመኩራት? ሆነ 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 አሃ ና ና ና ና ና ና አሃ ና ና ና አሃ ና ና ና አሃ ና ና ና አሃ ና ና ና መንገድ መርቶኝ እንጂ የማይስተው አምላክ ሰውማ በፍቅር መች ይሆናል መላክ። አልገባሽ እያለ የሚደንቀኝ በጣም ላንተ ለመታዘዝ ጎን ያቅማጣም አናናና አሃ ናናና
ዘመንዬ
ናናና።
እንዴ በጣም ባልቆመ እያልኩኝ አቆምሽው። እኔ እኮ በጣም እብስ ትችላለች። በእናታችሁ በጣም ዘፈኑ ከወጣ በኋላ የአድናቂዎችሽን አስተያየት እንዴት አገኘሽው?
በጣም ነው ደስ የሚለው። በጣም ደስ ብሎኛል። በቃ አስተያየቱ እንደውም ሳይ እኔ ብዙ ነገር ነው እንትን ያደረገኝ። በቃ አንደኛ አልበሜን እንድሰራ ሰው እንዴት እንደሚናፍቅ በጣም ደስ ብሎኛል። በቃ
በናሆም ሪከርድስ አማካኝነት ነው የተለቀቀው እና በአጭር ጊዜ ውስጥ በጣም በርካቶች አይተው አስተያየት ሰጥተዋል። ሁሉም ወዶታል እና ይህ የአምስተኛ አልበሟ ቅምሻ ነው። ዝግጁ ናችሁ አድናቂዎቿ? አበስታ አሁን እዚህ በምትመላለሽበት ሰዓት ግጥም፣ ዜማ ምናምን የማጥናት ነገር አለ?
አዎ ብዙውን ጨርሻለሁ። በአብዛኛው ጨርሻለሁ። ትንሽ ነገር እንትን ብለው እንጂ ይዣለሁ። እውነት ለምን አዎ።
አዎ። ምን ያህል percent አልቋል አዲሱ ስራሽ?
Almost አልቋል። በቃ almost አዎ ready ነኝ አሁን በጣም።
አንቺና አበጋዝ ለእኔ እንደ እንጀራና ወጥ ነገር ትመስሉኛለች።
አዎ አበጋዝ በጣም።
ብቻችሁን በቃ አበጋዝ ስትገናኙ አሪፍ ነገር ትሰራላችሁ እና በአዲስ አልበምሽ ውስጥ አበጋዝ አለ?
አለ በጣም ያለሱ እንዴት ይሆናል? አዎ በጣም በጣም።
አመስግኘውም አድንቄውም ስለማላቅ ለአበጋዝ በእናታችሁ በጣም አበጋዝ ብዙ ስራዎችሽን እሱ ነው የሰራው ብዬ አስባለሁ ከአሁን በፊት።
አዎ አዎ ብዙውን እሱ ነው የሰራው። አሁንም እሱ ነው የሚሰራልኝ በአብዛኛው፣ ሌሎችም ደግሞ ይሰሩልኛል።
ህብስቴ ምሽት መዝናኛ እንደ መስራትሽ ከልጅነትሽ ጀምሮ በሙዚቃ ሕይወት ውስጥ እንደማለፍሽ፣ ምክንያቱም አሁን ብዙ ጊዜ ዝነኞችን ቃለ መጠይቅ ሳረግ እንደዚህ የሚያምር ሰዓት ካረጉ የሆነ ሰው የሸለማቸው ነው።
አይ
ይሄ ራስሽ ገዝተሽ ወይስ
ይሄ ባለቤቴ ነው የሸለመኝ።
ሽልማት ነው እሱም።
Mother's Day gift ነው። የ Mother's Day gift ነው። የእናቶች ቀን የዛን ጊዜ ገዝቶልኝ ነው።
እንኳን አደረሰሽ።
አዎ።
እኔ እኮ ለባለቤቴ እኮ ምንም ነገር ሰጥቻት አላውቅም። በጣም በሚገርም ሁኔታ የአባቶች ቀን የእናቶችን ቀን ያህል ምንም ግርግር የለው። የሆነ ጭር ያለ በዓል ነው። ለነገሩ እንደናንተ እንዲደምቅ አንጠብቅም።
አይ ይደምቃል። አሁን አሁን አይደል የተጀመረው፣ እዚህም እኮ አሁን ነው mother ብዙ ጊዜ እዛ ውጭ ላይ ስለሆነ አሁን ደግሞ ለአባቶችም እንደዚህ እየተለመደ ይሄዳል እንጂ ግዴታ ነው፣ ይገባል ለአባቶች ቀን።
እዛ ግርምሽ ለእናቶች ቀን እንኳን አደረሰሽ ውዷ ባለቤቴ ብሎ ይህን ሰዓት ሸለመሽ።
አዎ።
አንቺ ለግርምሽ አባቶች ቀን ምን የሰጠሽው ለየት ያለ ስጦታ አለ?
አበባ።
ተይ እንጂ ራስሽን ነው የሰጠሽው።
አዎ።
ደስ ይላል እንዴ! ከዚህ በላይ ደስ ይላል አይደለ?
አዎ አዎ፣ በጣም።
በሰለጠነው ዓለም እንዲህ አይነት ነገር አለ።
አዎ።
ከዚህ ከሄዳችሁ በኋላ አሁን ለምሳሌ እኛ የማናከብራቸው አሜሪካ የሚከበሩ በዓላቶች አሉ። እነሱ ሲመጡ ከዚህ የሚሄዱ ወላጆች ደግሞ ግር ሊላቸው ይችላል። አሁን Thanksgiving ከ mother ጋር ማክበር
ኧረ እሷ አውቀዋለች። ያ ዓመት በዓል እንዳያመልጠኝ ትላለች።
ኦሮሮ
ከመጣ አይቀር
ያ በዓላቸውን ይልቅ
አዎ አዎ ትላለች። እውነት በጣም ታውቀዋለች። እሱ በዓል ደግሞ ብዙ ጊዜ እኔ ጋ ነው የሚከበረው፣ የቤት ቤተሰብ እኔ ጋ ነው የሚከበረው እና Thanksgiving በቃ ያ በዓል ደስ ነው የሚለኝ። እንደ እሱ በዓል ሲሆን ብገኝ ደስ ይለኛል። እሱ እንዳያመልጠኝ ትላለች።
ሰብሰብ ብለን ከአሁን በፊት እንደውም እስቲ ነበራል የፀጉር ሊሰሩ ሄደው።
አዎ አዎ
እኔ እኮ ከህብስት ጋር ይሄ አራተኛ ቃለ መጠይቅ ነው በነገራችን ላይ።
አዎ።
መጀመሪያ ላይ ነፍሳቸውን ይማርና ጋሽ አየለን ዓይንሽን ሸፍኜ እሳቸውን አመጣውና surprise አረኩሽ።
ጋሻዬ አዎ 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 አዎ።
ስለ እሳቸው ግን ከህልፈታቸው በኋላ ምንም ስላላወራ ምናልባት የምትይው ነገር ካለ
ጋሽ አየለ በጣም እኔ በጣም ነው የሚቆጨኝ ሰው ነው እና አዝናለሁ በጣም። አሁን እኔ እንደውም የሚገርምህ እንደዚህ አሁን እሱ ስለሆነ ብዙውን ኦሮምኛ ስዘፍን ጋሽ አየለ ነው በደንብ አስጠንቶኝ በደንብ እንዳልሳሳት አድርጎ። እኔ ኦሮምኛ አልችልበትም። ከመጀመሪያ የዛኔ ጀምሮ ገና ስጀምር ጀምሮ እስካሁን ያሉት አራት ኦሮምኛዎች አሉኝ። ያንን ሁሉ በቃ እንዳልሳሳት አድርጎ አስጠንቶ ምን ብሎ ነው ስሰራ ምንም አትናገርም።
እንደውም ሰው ይከራከር ነበረ፣ ትናገራለች አትናገር።
አዎ። እና አሁን ላይ በቃ በጣም የሚገርምህ እንዴት ይሰማኛል መሰለ በቃ እና አሁን ያለው ያው አልበሜ ላይ ሁሌ ኦሮምኛ ዘፈን አለኝ እና በቃ ጋሽ አየለ በቃ አስብና በጣም ነው የማዝነው።
ስለዚህ የጋሽ አየለም ክፍተታውን የሞላልሽ ሰው አለ?
አሉ አሉ፣ ግን እንደሱ ይቅርታና አዎ
ማን እንደ ጋሽ አየለ? በአዲስ አልበምሽ ላይ አሁን አዲስ በምትሰሪው አምስተኛ አልበምሽ ላይም ሁሌ ያስለመድሽን ኦሮምኛ አለ?
አለ። አዎ አለ። አዎ።
ግን አሁን ከለመድሽበት ከመጣሽበት ከሳቸው ጋር እያነጻጸርሽ ነው የምትነግሪኝ።
አዎ ማንም እንደሱ የለም።
ማን እንደሳቸው?
በቃ በጣም በቃ ማለት በቃ እያንዳንዱ ነገር በቃ ለእኔ የሚስማማኝን ነበር የሚያደርገው እና በጣም ነው ፊልም ማድረግ በቃ።
ባለፈውም ስናወራ እሳቸው ሁሉ ተገኝተው አብረን ሙዚቃ ሰርተን በጣም ጥሩ ጊዜ አሳልፈን ነበርና እሳቸውን ማጣት በጣም ብዙ ክፍተት ይፈጥራል፣ ብዙ ያጎላሉ።
አዎ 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 በጣም።
እና ከእሳቸው ሞት በኋላ እንደውም ተደዋውለን ነበረ ትዝ ካለሽ።
አዎ አዎ አዎ
እና ያው እንግዲህ የለመድነውን ስራ ክፍተቱ እንዳይፈጠሩ አድርገው በአዲስ መልክ ለሰሩልሽም ሰዎች አክብሮት ይገባል።
አዎ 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 አያሳጣን አያሳጣን።
አይ ሰው አያሳጣን እዚህ ላይ ነው።
ያው እንደሱ እሱ በተለየ መልኩ ነው የሚያስጠናኝ ለማለት ነው እንጂ እንግዲህ ያው የሚሰሩማ ልጆች አሉ እኮ አለ። ግን ለእኔ የተለየ ነው እንዲገባኝ አድርጎ በደንብ በቃ እንዳልሳሳት ቃሎቹ የሚጠብቁት የሚላሉትን በሙሉ እንደዛ ስዘፍን የእሱ ዋናው እሱ ነው። ያንዳንዱን ነገር እየሰማ ማለት እዚህ ጋር ይሄ ልክ አሁን ይህችን እንደዚህ አድርጌ ተው።
እንዴት እንድትመስል በቃ በደንብ የመጨነቅ ነገር ነው።
አዎ አዎ
ባለፈው ስንደዋወል የቤተሰቦችሽን ቤት እያሰራሽ ነበር።
አዎ አዎ
አለቀ ወይ? ምን ተፈጥሮ ነው?
እያለቀ ነው አሁን። ያው በኮሊደር ምክንያት ተነክቶ ነበረ። ያው የተረፋቸውን በሚገባ አሁን almost እያለቀ ነው እንደውም እና እሱን እያስተካከልኩ ነው። አሁን ለረጅም ጊዜ ነው የቆየሁት እዚህ፣ እግዚአብሔር ይመስገን አሁን እያለቀ ነው። አዎ
እንዲህ አይነት ነገር ስታረጊ እኮ በቤተሰብ ምርቃት አለ።
አዎ በጣም በጣም እሱን ነው የምልህ እኮ በጣም ነው የምደሰተው። ምርቃት አለኝ በጣም ይገርማል።
ስለዚህ ይሄ ጸጋ ዝም ብሎ የመጣን ብቻ ሳይሆን በምርቃትም ነው።
አዎ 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 በእውነት እናት አባቴ ብቻ ሳይሆኑ እህቶቼም ይመርቁኛል። ጎረቤት ይሄ የሰፈር ሰው የሚያልፍ ይመርቀኛል። በቃ እና እንደ ህብስት አይነት ልጅ ቢኖር ይላሉ እና እግዚአብሔር ይመስገን ተመስገን ነው የምለው።
እንደ ህብስት አይነት ልጅ ይስጥህ።
ስምሽ ራሱ እኮ ህብስት ለየት ያለ ነው አይደል? እንዴት እንደወጣ ጠየቅሻቸው?
አዎ፣ ህብስት ሲወጣ አባቴ ሲነግረኝ እናቴ ምጧ ይመጣና ወደ ሆስፒታል ትሄዳለች። ስትሄድ ለአባቴ የደሞዝ ጭማሪ፣ ትምህርት ሚኒስቴር ነው የሚሰራው አባቴ ጸሐፊ ነበርና የደሞዝ ጭማሪ ወረቀት ይሰጠዋል።
እሺ።
እሱን ይዞ ይመጣል። ከዛ በቃ ተወልጄ ወደ ቤት ስገባ ደሞዝ ይዞ ነሐሴ 27 ነው ደሞዝ ይዞ መጣና ህብስተ መናዬ ነሽ ከሰማይ የተሰጠኝ ዳቦ እና ህብስተ መና ብሎ አወጣልኝ አባቴ። ህብስተ ህይወት ይላል።
አንቺ እግር እርጥብ፣ ምክንያቱም ስትመጪ ብቻሽን አልመጣሽም። የራስሽን ጸጋ።
አዎ፣ ደሞዝ ይዤ ነው የመጣ።
አዎ እንዴ ብቻዋን አልመጣችም። አሁን ራሱ ስትመጣ ልጇን ይዛ ነው የመጣችው። ባዶ እጇን። ይህ እኮ በቃ ለየት ያለ። ከዛ ደግሞ ከእህቶችሽ መሀል አንዷ ፋሲካ ነች።
አዎ፣
እሷም እንዲሁ ፋሲካ ዕለት ተወልዳ ነው ወይስ እንደው?
የፋሲካ ዕለት ነው እሷም የተወለደችው።
አዎ እኔ እሷንም የገመትኩት ምንድን ነው በቃ ፋሲካ በቃ ደስታ ነገር ነበር ይመስል።
አዎ፣ የፋሲካ ጊዜ ነው ፋሲካ የተወለደችው።
Wow እንዳንቺ አሁን አንቺ አለሽ፣ ፋሲካ አለች። ብዙ ጊዜ የቤተሰብ አይነት ስሜት ያለው ስራዎች የመስራት ነገር አለ በሌሎች ቤተሰቦች። የእናንተ ቤተሰብ ውስጥ ያ ነገር አለ? ለምሳሌ
እስካሁን የለም።
ምን ነው
እስካሁን አላሰብንም። እውነት ለመናገር መጀመሪያ እሷም የሆነ ነገር ትስራ፣ ዝም ብላ ቁጭ ብላ እንዴት ይሆናል?
ዝም ብላ እንዴት እንዴ ባንዴ
በአንድ ጊዜ ከኔ ጋር
በደንብ
ትንሽ ትስራና።
ነጠላ ዜማ ሞክራለች አይደል?
አይ ምንም አልሞከረችም።
ምን night club ብቻ ነው የምትሰራ የነበር።
አዎ ክለብ ነበረ የምትሰራው እንጂ አልሞከረችም።
ሁለቱ ፋሲካዎች ሲባል አስታውሳለሁ። ዋሽንግተን ዲሲ መጥቼ ፋሲካ ዲሜትሪ እና የአንቺ የት ፋሲካ?
ሁለቱ ይሰሩ ነበር አንድ ላይ።
አዎ እኔ ተምታቶብኝ ፋሲካ ፋሲካ ይላልና በዓሉ ነው በቃ የሆነ በኋላ ላይ ግን አንድ ላይ ይሰራሉ።
አዎ
በዛ ደረጃ በጣም ተወዳጅ ከሆነች
አዎ። አይ ጎበዝ ናት። ያው ደግሞ ብርትት ብላ ራሷን ለማውጣት ይሄ በቃ በደንብ እንትን እንድትረጋ ትፈልጋለች። በቃ ፋሲክ እና ያው ደግሞ ትዳርም ምንም መጣ አሁን ልጅ ሲመጣ ምን ሲል ራስህ ጎበዝ መሆን አለብህ፣ ገፍተህ መውጣት አለብህ።
አሁን
እንደዛ ካልሆነ ከሀገሩ ጋር ከዛ አስቸጋሪ ነው።
ከባድ ነው።
አዎ
አሁን በአሜሪካ ምን ያህል ጊዜ ሆነች ማለት ነው? በስቲ
እኔ አሜሪካን ሀገር አሁን 25 ዓመቴ ነው።
ሩብ ምዕተ ዓመት። በቃ እኮ አሁን አሜሪካ ነው ያደግሽ ማለት ይቻላል።
አዎ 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 አዎ።
የአሜሪካ ልጅ ነሽ።
አይ ኢትዮጵያ ልጅ ነኝ።
የኢትዮጵያ
አዎ ኢትዮጵያ ልጅ ነኝ።
25 ዓመት አሜሪካ እንደመኖርሽ ህልም የምታየው በእንግሊዝኛ ነው?
አንዳንዴ አንዳንዴ በእንግሊዝኛ።
አንዳንዴ በጣም ከጎረቤቶችሽ የአሜሪካን ጎረቤት በጣም አስቸጋሪ ነው ይባላል።
አዎ
ለምሳሌ የምትኖሪበት ሰፈር መጥቻለሁ፣ ነጮችም አሉ ምናምን የተለያየ
አዎ አዎ። የእኛን እነሱ ከበፊት ከገባን ጀምሮ ለምደውናል። አሁን እነሱ ጋር ሰው አይመጣም ብዙ፣ እኛ ጋር ሰው እኔ አሁን በጣም በቃ እንትን ነኝ ከሰው ጋር ያለኝ ነገር ቤቱ ስለምጠር ግራ ነው የሚገባቸው። ሰፈሩ ጥልቅልቅልቅ ነው የሚለውና ምንድን ነው ነው የሚሉት።
በጠያቂ
አዎ አንዳንዴ እንጠራቸዋለን ሲሸታቸው ምናምን እንደዚህ በቃ እንትን ደስ ነው የሚላቸው ስጠራቸው ይበላሉ በደንብ።
ኑ እስኪ ተቀላቀሉ።
አዎ በቃ already ለምደውናል።
የኢትዮጵያ ምግብ አንቺ ደግሞ
መኪና ከበዛ እዛ አዎ እንደዚህ አሁን አንዳንድ ነገር ሲኖር እጠራቸዋለሁ።
በስተቀር ደገሰች።
ምሳሌ graduation ምንም ሲኖር ደግሞ እጠራቸዋለሁ። እና እንትናችን ጎረቤቶቻ የኢትዮጵያን እንትን ዲሲ ያለ በሙሉ እኮ ያውቃል። አሁን ቤተክርስቲያን ስትሄድ ትርምስምስ ነው የሚለው እዛ አካባቢ እና already ባህላችንን ምናምን አውቀውታል።
አዎ አዎ። ሳይኮሎጂው ግን እኔ አንድ ጓደኛዬ ሲነግረኝ ፊት ለፊት ያለው ቤት ያለው ልጅ ነጭ ነው አለ። አንድ ቀን ቤቴን አንኳኳና ደህና ነህ አለኝ። አዎ ደህና ነኝ። ማዘር እናቴ አርብ ትሞታለችና ቤቱን ትገዛዋለህ አትገዛውም አለኝ። ምን ብዬ ኧረ ስማው ይቅርታ አልፈልግም ብዬ ዘጋሁታል። እሰማለሁ አለ ጎረቤት ሄዶ ነጭ ሌላ አለ እዛ አጠገቡና እናቴ ስለምትሞት ያው ካንሰር ነው ያመማትና ቤቱን አርብ ስለምትሞት ቤቱን ትገዛዋለህ ወይ ሲለው በቃ አርብ ትሙትና ደውልልኝ። እና ቤቱን እኮ ፈልገዋለሁ ግን እኔ አስተዳደጌ እንዴት ሰው ምናምን እንደተባለውም አርብ ዕለት ለካ የህይወት የሚቋረጥ ነገር አለ።
አዎ አዎ
ቅዳሜ ዕለት ያንን ቤት የኛው ሰውዬ ሲያጸዳ አየሁት አለ ገዝቶት ማለት ነው። እና ኑሮ በቃ ይሄ እኛው ለምሳሌ ይሄ የለም ይሁን ያደግንበት ነገር አለ። ይሉኝታ፣ ፈሪሃ እግዚአብሔር ምናምን ብዙ ጊዜ ይሄ
አዎ እንዴ ሀዘን ሲኖር አሁን ግርምሽ የሚሰራበት ቦታ አለቃው አባቱ አረፉና ነጭ ነው። ከዛ አባት ያረፈ ምናምን ብሎ ስራ ገብቷል እና ቀብሩ ከ4 ከ5 ቀን በኋላ ነው፣ እስከዛ ሊሰራ ማለት ነው። ቀብሮ ተመልሶ ገብቶ ስራ ሰርቷል እና በጣም ገርሞን የሚገርም ነው በቃ ብለን እንትናልን ማለት ነው። ግርምሽ አጋጣሚ ወንድሙ አለፈ በድንገት ስለሆነ አባቱ ደንግጠው እሳቸው ናቸው ያዩትና ልጃቸውን ግርምሽ ጋር ቀጥታ ይደውላሉ። ሲደውሉ ደውሎ ምንድን ሲል አይ ወንድምህ እንደዚህ እንደዚህ ያሉት ቀጥታ ማለት ነው። ግርምሽ በቃ በጣም ደንግጦ እዛ እንትናልና ወጥቶ በቃ እስኪረጋጋ ምን እስኪል ወደ እኔ ደወለና እኔ መጣው በቃ ብዬ እኛም አልሰማን እሱ ሲሰማ ከዛ ሰውየው እኮ ነው አለቅየው።
ያ አባቱ
አዎ በቃ ወደ ጓሮ እንትን በልና ቀጥላለሁ።
ትንሽ ተነፍስ
በእውነት ነው የምልህ። አዎ ማለት ስራውን ያው እንትን እንዳይል አዎ ያው ልክ በእነሱ ነው የሚሄዱት።
እኛ አባታችንን ቀብር
እንዴ በጣም በቃ በእውነት ነው የምልህ አቁመው ስራውን ነው ያልኩት። በቃ እውነት ልክ እንደዚህ ነው ያለው። በቃ እንትን በልና በቃ ምንም አልመሰለውም። በቃ I'm sorry ምናምን ብሎት በቃ አበስ አበስ አድርጎ እንትን በቃ ቀጥል ምን ምናምን አለው። እና አዎ አይደለም።
ለህይወት ነው እንጂ ለሞት ያላቸው ዋጋ ብዙም ለህይወት ግን ይገርማሉ።
አዎ እንዲህ አይነት ነገር አለ። አዎ
ለህይወት ላይ underline ነው። ከሞተ በኋላ ግን እኔ አንድ ጓደኛችን አባቱ የዛ ሀገር ለቅሶ እኮ መርዶ ከባድ ነው። የእናንተ ሀገር መርዶ ያው አርድተውት ቁጭ ብለው መጮህ ጀመሩ ማለት ነው። እና ጎረቤት ነጭ ነው መጣ። መጥቶ ሲያይ ይጯጯሃሉ። ፖሊስ ጠራ። ምንድን ነው የሚጮሁት? ጋቢ ለብሰው ነው የሚጮሁት ደግሞ። እዛ ፖሊስ መጣ። ሲያይ እንዲህ ዙሪያውን ሆኖ ነው የሚላቀሱት። እና ፖሊሱ ከምበጠብጥ ብሎ ጫፍ ላይ ላለው ምን ሆናችሁ ነው ሲለው፣ አይ እዛ መሀል ላይ ያለው አባቱ ሞተዋል። እና ታዲያ አንተ ለምን ታለቅሳለህ? የምን ማሽቃበጥ ነው አይነት ወይ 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 ማን እንደ ሀገር በሉ በእናታችሁ እስኪ።
አዎ በእውነት አዎ አዎ በጣም በጣም አዎ በጣም በጣም አዎ አዎ
ከባድ እኮ ነው። ሀዘንም ደስታም ከባድ ነው። አንቺ አጋጥሞሽ ያውቃል መርዶ በአሜሪካ?
አዎ አሁን እህቴን ወንድሜ ራሴ በቃ ይታወቃል።
አሁን እህትሽ እዛ
አንዳንዴ ድንገት ነው ራሴ ነኝ ደውዬ እኩል ከእናቴ ጋር ነው የሰማሁት እና በቃ ወዲያው ነው በቃ እንትን ያለው ከባድ ነው፣ በጣም ከባድ ነው።
እንዲህ አይነት ነገሮችን ደግሞ ስትናገሪ እኔ አሁን ለቅሶ ቤት ራሱ መቀመጥ ስለማይቻል አዳራሽ መከራየት አጋጥሞኝ አሁን ለምሳሌ ቤት ውስጥ የአሁን ሁሉ ሰው ማስተናገድ አትችይም።
አይቻልም።
Parking ራሱ አሁን ሰፈር ውስጥ ስትሄድ ለባለቤቱና ለሰውየው ባለቤትና እንደው ለእንግዳ አንድ ሁለት ቢኖር ነው።
አዎ
እኛ ደግሞ ለቅሶ ስንደርስ አንድ 50 ሆነን ነው እና አስቸጋሪ ሆኖ አዳራሽ ተከራይተው ለቅሶ የሚቀመጡ ሰዎች ሁሉ አጋጥሞኛል።
አዎ በውስን ቀን ይደረግና አሁን እኛ ጋር ሰውም ደግሞ አሁን አንዳንዴ አዳራሹ ጋር መደረጉ አንዴ ሰው ተጠቃሎ መጥቶ ይደርሳል። ያው እዛ ሀገር ሁሉም አንተም መስራት አለብህ ስራ ያስገድዳል ሀገሩ። ሰው 2 ቀን ከዚህ ሰዓት እስከዚህ ሰዓት አለን ከዛ በኋላ የለንም ይባላል። በዛ ጊዜ ሰው ተጠቃሎ መጥቶ ይደርሳል። በሁለቱ ቀን በቃ መጥተው ይደርሳሉ እና በቃ ጨረስክ ማለት ነው። እንደሱ ነው። አሁን እኔ ወንድሜ ያለፈ ጊዜ እዚህ ቆይቼ ነው እዚህ ነው የመጣሁት። ቀብር ምንም እዚህ ነበርኩ። አርባውን ምኑን አውጥተን ነው የሄድኩት። ሲሄድ ተነግሮ already በ text ምናምን ተነግሯቸው ለ2 ቀን ነው የምትቀመጠው ተብሎ ቅዳሜና እሁድ ተደርጎ እኔ አርብ ገባው። ቅዳሜና እሁድ ነበር ለቅሶ። በዛ ውስጥ ተጠቃሎ ያልቃል። በቃ እንደዛ ነው እንትኑ። እንደው አንዳንዴ family የሆነ ሰው እንትን እያለ ይመጣል እንጂ ሁሉም ሰው በዛ ጊዜ ይመጣል። በቃ አዎ
ጥሩ ግን ይመስላል ማለት ጥር ብሎ ለሀዘንተኛውም የኛም ትንሽ ተንዛዛ መሰለኝ።
አዎ
አይ የኛም ተንዛዛ የነሱም በዛ
አዎ
የሆነ እንደዛ ጫፍና ጫፍ የሆነ መሰለኝ።
አዎ አዎ አዎ።
አሁን እንደው ስለ መጪው ስታስቢ ልጆችሽ አድገዋል። እስካሁን የሄዳችሁበት መንገድ አለ። የቤተሰቡ ዕጣ ፈንታ የሚሆነው እንደ እግዚአብሔር ፍቃድ እዛው ነው ወይስ ወደዚህ መመለስ ሀሳብ አለ?
አረ እንዲህ ወደዚህ መመለስ ነው ሀሳቤ። አዎ እኔ እንደዛ ነው እየመከርኩት ነው ባለኝ። እንዲህ
ምን ይላል ግርምሽ? ወዳጄ እኮ ነው።
እሱም ያስባል ግን እንትን አይደለም እሱ። እኔ ግን በጣም አስባለሁኝ።
ያው እንግዲህ ተመካክረን የሆነ ነገር እናደርጋለን እንጂ ያው መግባታችን አይቀርም። ያው ዞሮ ዞሮ ሀገር ነው እንግዲህ።
ዞሮ ዞሮ ከቤት በሚለው መሰረት ጉዞ ወደ ሀገር ቤት።
አዎ አዎ።
ምን የተለየ hobby ያለሽ? አሁን ለምሳሌ ሙዚቃ መዝናኛሽ አይደለም ላንቺ ብዬ አስባለሁ፣ ስራሽ ነው። አሁን ኳስ ተጫዋች ኳስ ማየት ላያዝናናው ይችላል ስራው ስለሆነ። Hobby ውም ሆነም አልሆነም ግን የተለየ ደግሞ ተጨማሪ ነገር ደግሞ ያላቸው ብዙ ሰዎች አሉ። አሁን ህብስት ምን አላት የሚያስደስታት ሌላ ነገር?
እኔ በቃ exercise ምናምን እንደዚህ ብዙም እንትን አይደለም፣ ኳስ ላይ ምናምን ብዙ አይደለሁም እውነት ለመናገር፣ ግን ጂም የመሄድ walk የማድረግ ምናምን የሚያስደስተኝ ነገር ማለት ነው። እንደዛ አይነት ነገሮች።
አመጋገብሽ ላይ በጣም ትጠነቀቂያለሽ?
አዎ፣ አመጋገብ ግድ ነው። እሱ ነው እኮ ከስፖርትም የበለጠ አመጋገብህ ነው። እኔ አሁን በስፖርት አይደለም የምቀንሰው፣ ምግቤ ነው። ግን በቃ ስበላም ጨምራለሁ፣ በነጋታው እቀጣለሁ ራሴን እንዲና እንዲህ እያልኩ ነው እንትን የምለው።
አሜሪካን ሀገር ያለ እንጀራ ብዙ ጊዜ ሀሜት አለውና ከዚህ የሚሄደውም ላይ የሚባል ነገር አለ፣ እዛም የሚጋገረው ላይ የሚባል ነገር አለ። ህብስትና እንጀራ እንዴት ነች?
እኛ ጤፍ ይዤ እሄዳለሁ እኔ ስመጣ።
ኧረ ተይ።
አዎ፣ ጤፍም አለ እዛ ጤፍም ይሸጣል።
ስለዚህ በነገራችን ላይ አሜሪካን ግሮሰሪ ውስጥ ገባሁና ባለፈው ሄድኩ ጊዜ የትኛው ነው ቆንጆ እንጀራ አልኩት የግሮሰሪው ባለቤት። ሁሉም ተመሳሳይ ነው፣ አንዱን በላ አለኝ። ለምሳሌ አንተ ማንን ነው የምትበላው አልኩት። ስለው እኔ ስሜ ሰለሞን ነው፣ ሰለሞን እንጀራ ነው የምበላው አለ። እንዴት በስም አለ እንዴ ስለው በጣም ከመብዛቱ የተነሳ ሁሉም በስሙ ማግኘት ይችላል አለ። እፈልጋለሁ፣ እውነትም ሰይፉ እንጀራ አለ። ኦ ሰይፉ በጣም በጣም ሰይፉ እንጀራ ትንሽ ትንሽ ሰየፍ ነገር አድርጎኛል፣ ግን ጥሩ ነው።
አዎ አዎ አዎ።
በጣም ብዙ እንጀራ ነው ያለው፣ አማራጭ ብዙ አለ።
ብዙ አይነት እንጀራ ነው ያለው። አዎ፣ ይሄ ሆድ ይነፋል ይላሉ፣ ይሄ ሆድ ውስጥ ኩፍ ይላል ይላሉ።
አዎ አይደል? በጣም
አዎ፣ ከበላ በኋላ ኩፍ ይላል ይላሉ። እንደዛም አይነት እንጀራዎች አሉ።
አይ
ግን አሁን ግን እየተሻሻለ መጥቷል እኮ፣ አሁን ጥሩ ነው ያለው።
አዎ።
አሁን
አሁን እኮ ምን አሁን ሜሪላንድ ውስጥ እናንተ ሰፈር እናንተ ሀገር ምን የሌለ ነገር አሁን ምን ፈልገሽ አጣሽ ሜሪላንድ ውስጥ?
አረ ሁሉም ነገር አለ
እኔ ኩርንችት የሚባል ሚስማር ራሱ አግኝቻለሁ።
አለ ሁሉም ነገር በእውነት አዎ፣ ሁሉም ነገር አለ።
ምን ነገር አለ? ግሮሰሪው፣ የሰው እንትን፣ ቤተክርስቲያኑ።
ሁሉ ነገር በቃኝ። እንዴ እኛ መቼም ዲሲ የሚኖር ሰው ያጣው ነገር የለም።
በእውቀቱ ባለው ትስማሚያለሽ?
ምንድን ነው?
አይ ዋሽንግተን ዲሲ ማለት መብራትና ውሃ የማይሄድበት አዲስ አበባ ማለት ነው።
ልክ ነው። አዎ በጣም በጣም አዎ አዎ፣ የለም ምንም ነገር የምታጣው ነገር የለም፣ አለ ሁሉ ነገር።
ምንም ያጣሽው።
ውበትሽ ይገርማል። ምንድን ነው ሚስጥሩ?
የውበቴ ሚስጥር ማወቅ ትፈልጋለህ?
ከተፈቀደልኝ።
ሚስጥሩ እንዲህ ያሳመረኝ ዳኒ የውበት ሳሎን።
ዳኒ የውበት ሳሎን።
አዎ፣ ዳኒ የውበት ሳሎን ውበትን ለመጠበቅ ትክክለኛ ቦታ።
ዳኒ የውበት ሳሎን።
ዳኒ የውበት ሳሎን።
የምንሰጣቸው አገልግሎቶች
የሴቶችንም የወንዶችንም ጸጉር መቁረጥ፣ የፓይስትራና የ public ስራዎች፣ የጸጉር ስፌትና ሹሩባ፣ ቀለም መቀባት፣ ለማንኛውም ዝግጅት ሰርግን ጨምሮ የሜካፕ ስራ ለሙሽሮች፣ ሙሉ የጥፍር ስራ እንዲሁም ለውበት ማማር የሚያስፈልጎትን ነገር ሁሉ ልምድ ባላቸው ባለሙያዎች እናስተናግዶታለን።
አድራሻችን ጎሮ ገብርኤል ወረድ ብሎ ከንግድ ባንክ ፊት ለፊት በሚገኘው ህንፃ ውስጥ።
አስቀድሞ ቀጠሮ ለመያዝ
992 14 98 98 ይደውሉልን።
ዳኒ የውበት ሳሎን።
ዳኒ የውበት ሳሎን።
ስደት ብዙ ጊዜ ያው አይመከርም፣ የአጋጣሚ ነገሮች ሆነው የሄድሽበትንም ከአሁን በፊት አውርተናል አይደል? ሄድሽ በምን ሄድሽ ምናምን ስትሄጂ ረሳሽው እንዴ?
አዎ ኧረ አልረሳሁትም
ይህ ትውልድ ግን አያውቅም እኮ ድራመሩ በተለይ ክንዴ በቀደም ነው አሜሪካን ደርሶ የመጣውና አዎ፣ እንዴት እንደሄድሽ እስኪ ንገሪው።
በእውነት። እንዴት እኔ በስራ ነው የሄድኩት፣ በስራ ነው የሄድኩት። ከዛ ያው ግርምሽ ደግሞ ቀድሞ እዛ ሄዶ ነበረ። በቃ እዚህ ስለሆነ እነሱ ጋር ነበር የምሰራው አይቤክስ ሆቴል።
ትውውቁ እዚህ ስለነበረ
እዛ ነው የተዋወቅነው። እሱ አጋጣሚ ያው በቤተሰብ በምናምን ሄደ፣ እኔ ደግሞ በስራ ሄድኩኝ።
አንቺ እንግዲህ የአይቤክስ ባለቤት ልጅ ነው እንግዲህ ግርምሽ፣ እኔ ወዳጄ ነው። በጣም ባህሪው በጣም ደስ የሚል፣ በጣም ድምፁ የማይሰማ፣ እኔ እውነቱን ለመናገር እሱም ታድሏል፣ አንቺም ታድለሻልና የዳቦ ስማችሁን ተፋፈሱ ወርቅ ብየዋለሁ።
እሺ thank you በጣም thank you በጣም thank you።
ተፋፈሱ መጀመሪያ
አዎ ልክ ነህ።
እስከዛ ጥሩ አባት ነው አውቃለሁ።
ጥሩ አባት ነው፣ ጥሩ ባል ነው። አዎ በጣም ጥሩ ሰው ነው።
የእኔ ጥያቄ ግን እስከ ዛሬ ከሰራሽው ዘፈን ለባለቤትሽን አስበሽ ያጻፍሽው ግጥም አለ?
እሱን አስቤ እውነት ለመናገር አልሰራሁም።
በአዲሱ አልበም ላይ እንጠብቅ።
እስቲ በቃ አሁን አሳሰብከኝ፣ አሁን አሳሰብከኝ።
አየህ፣
አዎ
ምክንያቱም እንግዲህ አሁን በፍቅር በትዳር ራሱ ከ25 ዓመት በላይ አይደለ አከበራችሁ?
አዎ እንዴ እናከብራለን።
ወደፊት ልታከብሩ ወይስ ያከብራል?
ገና ነው። አይ እናከብራለን። እኔ እኮ ያው 25 ዓመት እዛ ሀገር ከሄድኩ ነው። ስለዚህ ያለው ደግሞ እናከብራለን። ያ አንድ ላይ ስንኖር አይደለ?
አንድ ላይ ስትኖሩ ያለውን አጠቃላይ፣ ምክንያቱም ልጆቻችሁ አሉ ግራና ቀኝ።
አዎ አዎ ቁጥር ላይ በቃ እኮ አይስትም፣ በቃ አይስትም።
ረጅም እድሜ ከጤንነት ጋር ይስጥሽ። እንዴ ታዲያ እሱ
አሜን አሜን አሜን።
እኔ እውነቱን ለመናገር እድሜያቸውን በአግባቡ ከተጠቀሙ ከማውቃቸው ሰዎች አንድ ጥራ ብባል ህብስት ነች። እውነቴን ነው።
አዎ አዎ
የሚገርሙ ስራዎችን ሰርተሽበታል። አራት አልበሞች፣ የሚገራርሙ ልጆችን አፍርተሽበታል። እያንዳንዷን ደቂቃ ከሰዎች ጋር በማህበራዊ ኑሮ ምንም ነገር ሳታጓዴ እዚህ ደርሰሻል።
እግዚአብሔር ይመስገን።
ከዚህ በላይ አይደለም።
አዎ በጣም በጣም ደስተኛ ነኝ።
ስለ
አዎ ደግሞ እድሜ እኮ አይደለም ራስን መጠበቅ ዋናው አያያዝ ነው።
ፈልገሽ ያጣሽው ነገር አለ በሕይወትሽ?
አዎ እኔ የለም በእውነት እግዚአብሔር ይመስገን። እኔ እንጃ በጣም ነገር
ትያለሽ ጠብ ነው፣
ተመስገን እግዚአብሔር ይመስገን።
ትያለሽ ጠብ ነው አይደል?
አዎ
ጥሬ ስጋ ላይ እንዴት ነው ግርምሽ?
እኔ ነኝ የምወደው ጥሬ ስጋ፣ እሱ ብዙ አይደለም።
ኧረ ተይ በዚህ ሰውነት
አዎ ስጋ እወዳለሁ።
አዎ፣
አዎ እውነት አዎ
ሲጠበስ ነው መጥፎ ይባላል እኮ።
እኔ እንጃ እኔ ጥሬ እወዳለሁ፣ ጥሬ እወዳለሁ ነው ያልኩህ።
ከሰውነት ክፍልሽ በጣም የምትኮሪበትና የምትንከባከብ የትኛው ነው?
ወይ ጉድ! ሁሉንም እንዴ የሚገል እንዴ!
እሷ እንደ የፈጠረው።
አዎ ሁሉንም
አዎ፣ እኔ ለምሳሌ በጣም የምንከባከበው አንገቴን ነው።
ዞር ብሎ እንዲያይ።
ትላንት እንዳይረሳ ወደኋላ።
ያው ሰውነትማ ሁሉንም በደንብ መጠበቅ አለ።
አሜሪካ እንደ መስራትሽ እንግዲህ በብዙ አጋጣሚዎች የተለያዩ ቦታዎች ላይ የመሄድ ነገር አለና ለአንቺ የተለየ ቦታ የተለየ ገጠመኝ አለው። በከተማዎች ሊሆን ይችላል። ብዙ ቦታዎች ላይ ዞረሽ ሰርተሻል። የማትረሺው ገጠመኝ አለ?
የማረሳው ገጠመኝ
ሚኒሶታ ሄደሻል፣ አትላንታ ሄደሻል።
ሚኒሶታ ልክ ነህ እንደ ነግሬ ነው እንዴ? ሚኒሶታ ነው ካልክ እኔና አብዱ ኪያር ስራ ነበረ።
እሺ፣
እኔና አብዱ ኪያር ስራ ነበረን። በቃ የሆነ ሰዓት ላይ በቃ ትልቅ ጸብ ተነሳ እዛ ማለት ነው። ጠርሙስ እንትን በቃ እኔና እሱ በጓሮ በእንትን ወተን መኪና ውስጥ ብዙ ጊዜ ድብድብ አለ ሚኒሶታ ይገርማል። እና ረጅም ጊዜ ነው ይሄ ነገር ግን በቃ ሁለታችንም ወተን ሄድና በቃ ሳንስ በጣም ነው የተጣሉት። በቃ ይሄ ጠርሙስ ምናምን እንዴ ወይ መገላገል እኛ ሮጠን ነው።
ሳትገላግሉ ወይ መገላገል
እኔ እንደውም ስፖርት መሄዴ በጀኝ ለመሮጥ።
እና ቀደምሽው አብዱ ኪያርን
አብዱ ኪያር ቀድሜዋለሁ።
ምን ጠቡ በምን እንደተነሳ ይታወቃል።
አይ በቃ እዛው እርስ በርሳቸው ነው
ድሮ ሚኒሶታ ነው እንጂ ዘንድሮ ቢሆን
ፖሊስ ምናምን ምናምን በይ ነው ወዲያው ነው የሚመጣው። እዛ ደግሞ ሰው እኛም ከእንትን ከምንል ይሄንን ያመጡት እነማን ናቸው እንዳይባል እኛ ሄድን።
አዎ። በነገራችን ላይ የሚቀጥለው ሳምንት እንግዲህ ኃይልዬ ታደሰ ነውና ኃይልዬ ከነገሬ መሀል እንደ ቀብድ ነው። ደቡብ አፍሪካ እየሰራሁ አለ ጠብ ተነሳ እየዘፈንኩ እና ደግሞ ጥሩ ዘፈን ላይ ነው አለ ጠቡ የተነሳውና ምናምን ሲል በደረት የተኛውና ዘፈኔን ግን ቀጠልኩ አለ።
Okay
ይሞታል ወይ ይሞታል ወይ ታዲያ የፈለገው ቢያማኝ የፈለገው ቢያማኝ እንደዚህ ይላል። Wow ትመጫለሽ፣ ትንሽ ነገር ታወሪያለሽ።
ትፈራለች።
ያው ይቅርባት።
ያው ልጅሽ እንግዲህ ነይና እዚህ ጋር እናውራ ስላት አፍራለሁ አለች። በእኔ ወጥታ ነው። እኔ በአንቺ ወጣች መስሎኝ ነበር። እኔ ታፍራለች።
አዎ አዎ አዎ።
የጤና ሰዎች እኮ ያፍራሉ። ማከም እንጂ ማውራት ይከብዳቸዋል አንዳንዴና አሁን ልጅሽ በጣም የምትወደው ዘፈን ነግራሽ ታውቃለች?
የኔን እስኪ ትንሽ ታገሰኝ ትወደዋለች። ትዝታ በትዝታ።
አዎ፣ ከሁለቱ
በትዝታ።
አንዱን ብቻ ምረጪ። ትዝታ። ያው ልጅሽ ከዛ ሆና በጣም ወደው ትዝታን ነው እያለች ነው።
አዎ፣ ችግር የለም።
ቅድም ያንጎራጎርሽልን ለተመልካቾቼ ክብር በእኔ ምርጫ ነው ከአዲሱ።
እሺ
አሁን ደግሞ በልጅሽ ትዕዛዝ መሰረት ስለምታፍር እዛ ሆና እንድትደሰት ስለፈለኩ ነው።
እሺ። በትዝታ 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 ወራሽ ያጣ ፍቅር ይዤ በመዳፌ እንከራተታለው በደረት ያገፌ እንካ ተቀበለኝ ትዝታ ይሁን ትርፌ። ያንተ ፍቅር ሸማ በልክ ተሰፍቶ ለሌላ አይመጥንም ባንተ ተለክቶ ያላንተ አይለበስ የሚመጥን ጠፍቶ የሚመጥን ጠፍቶ የሚመጥን ጠፍቶ።
የልጅሽ ምርጫ መሆኑ በጣም ገርሞኛል። ስለ ምርጫሽ እናመሰግናለን። አመስገን። ዝም ብዬ ስገምት የዚህ ዘፈን ግጥም ደራሲ ተመስገን አፈወርቅ ይመስለኛል።
አዎ ተሜ ነው።
ቶም ነው።
አዎ አዎ
Wow፣ ቶም የልብ ወዳጄ ነው። በነገራችን ላይ ተመስገን አፈወርቅ ባለበት እንወዳለን። ለተመስገን አፈወርቅ በጣም በጣም የተመስገን አፈወርቅና የኔማ ታሪክ አንድ ነገር ጣል ላድርግና
እሺ።
ተመስገን አፈወርቅ እና እኔ በጣም አብሮ አደግነን እና ይልማ ገብረአብና አቤ ያኔ በሚሰሩበት ጊዜ እኛም ትንንሾች ነን። ይልማ ጋር ሄድኩና ተመስገን ያው ዜማ ይሰራል፣ እኔ ግጥም እሞክራለሁ። እሞክር ነበርኩ።
ኧረ አላውቅም ነበር።
አዎ እኔ እኮ ያላየሁት ፈተና አለ እንዴ? እና ይልማ ጋር ሄደን ያኔ ቴዎድሮስ ታደሰ አልበም ያወጣ ነበር እና አዲስ ለሚያወጣው ለቴዎድሮስ ታደሰ እንደው እድል ይሰጠለኝና ለተመስገን አፈወርቅ አልኩት። ከዛ አንድ ስራ ስሩና አምጡ አለ። ከዛ እሺ ተባለ። ተመስገን ክራር ይዞ መጣ። እኔም ግጥሜን ያዝኩና ዘፋኞች እንደሚያደርጉት ለካ አሁን ለምሳሌ ለህብስት ከሆነ አዲስ ዘፈን የሚወጣው ገጣሚዎች ምን ያደርጋሉ መሰላችሁ? የህብስት ዘፈን ይከፈታል ለ mood ከለሯንም በቃ ይሄ ድባቡ እንዲመጣ የለ እንደዛ ነገር ተብሎ ብቻ ለማንኛውም ቁጭ ብለናል። ክራሩን ይዟል እሱ እየቃኘ ልንሰራ ነው የሆነ slow ነገር። እኔም ከሱ ዜማ እስኪመጣ እጠብቃለሁ። በመሃል የቴዲ ታደሰ ዘፈን ተከፍቷል ለ mood፣ በመዋደዳችን ስንቱን ፍቅር አየን የሚለው ዘፈን፣ በፍቅር ስንቱን ፈተና አየን። ቶም ሰማ ሰማ፣ እኔም ሰማው። ከዛ ዘፈኑን አንድ ያቁመዋልኝ። እሺ ባረኩት። እኔም የምልህ ሰይፉ ከዚህ የተሻለ ዘፈን የምንሰራ ይመስልሃል አለኝ። አይመስለኝም። ታዲያ ምንድን ነው የሚያስለፋን ብሎ አቅምን ማወቅ የመሰለ ነገር የለም። በቃ ለምን አታገልን ስናስብ በቃ እና የከሸፈው ገጣሚ በሉኝ በእናታችሁ እንደዚህ ነው የከሸፈው ያልሆነለት አንዳንዴ።
አይ ሞክራል። መሞከር እኮ ጥሩ ነው። ሞክራል።
ተመስገን ግን ያው እንግዲህ ተሰጥኦ ስለነበረው ቀጠለበት።
ቀጠለበት። አዎ
የከሸፈው ይኸውና፣ ቶም ግን ይህን የመሰለ ስራ ለህብስት
አዎ፣ የቶም ብዙ ስራዎች ናቸው እኮ የኔ ላይ ደጁ ላይ ቅበሩኝ የእሱ ነው። በትዝታ የሱ ነው። በሬ ሲንኳኳ የሱ ነው። ውረጅ አለኝ ደጅህ እንደገና ቁርጤን ሳላውቅ ውሎዬ የማይቀና አልጠቀመኝ አሻግሮ ማየቴ ዛሬስ ልድፈር ይውጣ ከአንደበቴ ወቅትሽ እመጣለሁ ይሉኝን አልፈራ ይሉኝን አልፈራ ያረፈደ ፍቅሬን አይ ተቀበል አደራ ተቀበል አደራ ዘገየው መሰለኝ እኔ ካንተው ይምጣ ብዬ ካንተው ይምጣ ብዬ ከእጄው ላይ ዘገኑ አቤት ይፍረደኝ አንድዬ ይፍረደኝ አንድዬ በልቤ ሳጭ ሆዬ ልጠይቅ ወግ ነው ብዬ ሳልዘጋጅ ማለዳ ተዘረፍኩኝ ከጓዳ የኔ ነብዬ ስመካ ፍንጪ ልባታይም ለካ ፍቅርህን ይዤ ባንጀቴን አስቀደመኝ አንደበቴ።
ውይ
ይሄም የእሱ ነው።
ተመስገን አፈወርቅ እንግዲህ ሰንሰለት ላይ በጣም አይተነዋል። ሰንሰለት እንዲቀጥል በዚህ አጋጣሚ ጥሪ እያቀረብ ግን ይሄን የመሰለ ግጥም በአዲሱ አልበምሽ ውስጥም በእናትሽ አለ ቶም አለና ተመስገን አፈወርቅን በአደባባይ አመስግኘው ስለማላቅ ነው።
እንዴ አለ አለ።
ለቀጣይ አሪፍ ስራዎችም ቀብድ እናጨበጭባለን። ቶም ትችላለህ። Social media ላይ እንዴት ነሽ?
እኔ ብዙ አይደለሁ የ social media።
ቲክቶክ አሁን የለሽም?
እስቲ አሁን ገና ልጀምር ነው እንጂ አይ እሷ የራሷ ይኖራታል ትንሽ maybe እሷም እንደዛ አይደሉም።
ልጅሽም አልጀመረችም። እሷም እንኳን አሁንም ፈርጠ።
አዎ እንደዛ አይደለሁም። እኔም እውነት በጣም የዛ እንትን ችግር አለብኝ። አዎ እንደዛ
ስለዚህ social media ላይ ብዙም አይደለሽም።
አይደለሁም።
ጥሩ ነው ግን
አይ አስፈላጊ ነው ያው ከጊዜው ጋር አሁን እንደ ጊዜው ለመሆን ያው ድሮ ግን እንደዚህም ስለሌለ ብዙም እንትን አይደለም እና እኔ social media ላይ አሁንም active አይደለሁም። ግን አሁን እያሰብኩ ነው። አሁን ግዴታ ያስፈልጋል።
አዲስ አልበምሽ ሲወጣ
አዎ ግዴታ ያስፈልጋል። በቃ ጥሩ ነው መኖሩ ጥሩ ነው። አዎ
ያው አንቺና ሐመልማል ብዙ ጊዜ ሰዎች በድምፅ የሚያመሳስሏቸዋል። ባለፈው እንደውም ሰርግ ላይ ተገናኝተን ደስ የሚል ጊዜ እኮ አሳለፍናን።
አዎ
አብሮ ለመስራት ሁሉ ስታስቡ ነበረ።
አዎ አዎ አመልማል በጣም መልካም ሰው ናት። በጣም የዋህ ናት። እውነቴን ነው የምልህ በጣም የዋህነት አለባት እና በሙያም በጣም የምወዳት የማከብራት ያው እሷን ተከትዬ ነው የመጣሁት ማለት ነው። በጣም ነው የማከብራት። በዚህ አጋጣሚ እንዲሁም እወድሻለሁ አመልዬ።
ሐመልማልዬ እወድሻለሁ እያለች ነው ህብስት። እንዴ ባለፈው አግኝቻት ነበርና አንድ የ reality TV show ጀምራለች።
Okay
በግ እያረደች እየጠበሰች ምናምን በጣም የሚገርሙ የሚገርሙ ችሎታዎች አሏት።
አዎ አዎ
በነገራችን ላይ ሐመልማል
አዎ
ለምሳሌ አብረን እየሄድን ነበርና ጎማ ፈነዳ። እኔ ስልክ አወጣውና ይሄን የምደውለው አለች።
okay ካመል
አይ ጎማ የሚቀይርልን ሰው ጋር ጎሚስታ፣ የም ጎሚስታ አለችና ራሷ ጎማውን ቀየረችው። በጣም አይገርምም?
የሚገርም ነው።
የምትገርም ጀግና እናትም ነች። የዛኑ ያህል ደግሞ በብዙ ሙያዎች ላይ እውቀት አላት። ህብስት እንዴት ነች? በግ ታርጃለሽ?
እኔ መብላት ነው የማውቀው። እኔ በግ መብላት፣ ዶሮም መብላት ነው እውነት።
ዶሮስ? ኧረ ተይ። ከዛ ውጭ ሙያዋን ስታይ ግን አለ እኮ ዩቲዩብ ላይ
አዎ እኔ በጣም ነው የደነቀኝ። ማለት ሁሌም በፊትም ስለምታወራ አንዳንድ ነገሮች ላይ እንደዚሁም ስንገናኝ ጎበዝ ናት፣ በጣም ባለሙያ ናት። ቤት ውስጥም በጣም ነው የምትሰራው እና ግን አሁን ይሄኛው አሁን አንቺ ትችያለሽ ወይ በግ ብትለኝ እንዴ አልችልም። ግን አሁን በቅርቡ ሄጄ ልቀምስ አስቤያለሁ እሷ ጋር።
እንደው ክብር ለሐመልማል እውነቱን ለመናገር በጣም
አዎ
ባለፈው ቤቷ ሄጄ ነበር። ቤቷን ግድግዳውን፣ ሳሎኑን የቀባችው እሷ አለች።
የሚገርም
አሳስበሽዋል። እና የሐመልማል reality show ዩቲዩብ ላይ ሐመልማል አባተ ዩቲዩብ channel ን subscribe በማድረግ ተከታተሏት።
አዎ
አንበሳ ዘፋኝ ነች። በዚህኛው በኩል ደግሞ ሳይ በቃ የምትገርም ደግሞ ለሌላው አርአያ የምትሆን ደግሞ የምትገርም እናት ነችና ሐመልማል ያኮራል ለማለት ነው። እንደው ከተገናኘን አይቀርም
አዎ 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 በጣም።
Reality show አንቺም ጀምሪ እንጂ ከልጆችሽ ጋር
በምን ልጀምር? ከልጆቼ ጋር። እሺ እሺ፣ እንግዲህ ያው ቀስ እያልን ነው ወደ እንግዲህ ቀስ እያልን እናስብበትና በኋላ አይሻልም?
ምናምን የሆነ ቀስ እየተባለ ከአምስተኛው አልበም በኋላ
አዎ እንጂ ያው
ህብስት ጥሩ ነው የሚል ዩቲዩብ ቻናል የለም?
ገና አሁን እየጀመርን ነው። አዎ
እዛ ላይ እንግዲህ ህብስት ለምሳሌ እንዴት እንዲህ መሆን ይቻላል ሊሆን ይችላል
አዎ እሱ ጥሩ ነው እሱ ለእኔ ይሻለኛል።
አይደለ? Life style ሽን ራሱ ቀጥታ ማስተላለፍ።
አዎ።
ጠዋት ስትነሺ አሁን የመጀመሪያ ስራሽ ምንድን ነው?
ጸሎት፣ እግዚአብሔር ይመስገን በሰላም ያሳደርከኝ በሰላም አውለኝ ብዬ ጀምራለሁ። ከዛ ያው ፊቴን እታጠባለሁ፣ ጥርሴን እቦርሻለሁ ምናምን እንደዚህ ይጀመራል ማለት ነው።
በየቀኑ ሳታደርጊው የምታልፊው ሶስት ነገር ቢባል ልክ እንደ ጸሎቱ ምን ምን አለ የማይታለፍ?
እንዴት የማላልፈው ቁርሴን።
ይበላል። እንደ ንጉስ ነው የምትበይው። የምትዘይው እራትሽን ነው? ብዙ ጊዜ እራት አትበይም?
ብዙ ጊዜ እራት ነው። አዎ እራት ላይ በቃ ወይ ቀለል ያለ ነገር እንትን አደርጋለሁ፣ walk አደርጋለሁ።
እራት የለም። Walk ጥሩ ነው ብለሽ
አዎ walk አደርጋለሁ በደንብ።
ስለዚህ ያን ህብስት ራሷ እኮ አኗኗር ዘዬዋን በብዙ እኮ ባለፈው እኮ ስነካሽ እዚህ ጋር እኮ አሁንም አለ።
አዎ እችላለሁ። እሱ አዎ አዎ አለ እንዴ
እስኪ እንደገና እስኪ
እንዳትፈራ።
እር እር እር
አዎ እንዴ ግድ ነው ያስፈልጋል።
ትሰሪያለሽ ወይስ በራሱ ነው ጠንካራ?
አይ ሰውነቴ በተፈጥሮ tight ነው፣ በጣም እንትን ነው፣ ግን ያው እሰራለሁ። ስፖርት ግድ ነው።
Wow!
Walk ነው ግን ብዙ ጊዜ walk አደርጋለሁ።
ያው እንግዲህ እግዚአብሔር የሰጠንን ተፈጥሮ እንንከባከበው የሚል የህብስት show ደግሞ በዩቲዩብ ይቀጥላል ማለት ነው።
መጠበቅ አለ። አዎ።
Subscribe።
Thank you።
አዲስ አልበሟ አምስተኛ አልበሟን በቅርብ ቀን ትለቃለች። ከዛ ወዲህ ግን ዘመድዬን ይዛ መጥታለች። ህብስት ጥሩነህ እንዴት ነበር? ጥሩ ነው። ለስንብት ምናልባት እንደው ቀረ የምትይው ነገር ካለና ምስጋና ካለሽ።
እንግዲህ አሁን የሰሩልኝን ሰዎች በአጠቃላይ ሶሚክን በጣም አመሰግናለሁ። ቢኒንም፣ ናሆም ሪከርድን በጣም አመሰግናለሁ። ናሆም ሪከርድ በጣም ብዙ ጊዜ በቃ አንዳንድ ጊዜ ስታማክረው የራስህን ስሜት አሁን መጥቶ በቃ እንደዚህ ብሰራ እንደዚህ ብሰራ ካልኩት በቃ ብስትዬ እኔ ደስ ነው አንቺ ደስ የሚልሽን አርጊ ብሎ ነው በቃ ወደኋላ አይልም። እና ዘመድዬ ክሊፕ ላይ ያው እንደምታየው በደንብ ነው የተሰራው፣ ብዙ ወጪ ወጥቷል ምናምን።
ወጥቶበታል።
ናሆም ሪከርድ በቃ እንደዚህ ነው ደስ አለው። እሱም ሶሚክ በመስራቱ ደስ ብሎት ደስተኛ ሆኖ ነው ሁሉን ነገር ያደረገው።
በነገራችን ላይ ናሆም ሲባል የናሆም ባለቤት ኤልያስ ነው።
ኤልያስ ፍቅሮ።
ኤልያስ ወዳጄ ስለሆነ ነው። የኢትዮጵያ ሙዚቃ በጣም የሚወድ ብዙ ያልተነገረለት ግን ደግሞ ከጀርባ ሆኖ ሙዚቃ ለትርፍ ሳይሆን ለክብሯ የሚጨነቅ እንደዚህ አይነት ደረጃቸውን የጠበቁ ስራዎችን በመስጠት ደግሞ የሚደሰት ስለሆነ ክብር ለኤልያስ። ኤሊሾ በጣም አሪፍ ሰው ነው።
ሌላው የዜማው ደራሲ ጋሽ ተስፋዬ ለሚሳ ናቸው። ግጥሙም በዚህ ውስጥ ሞገስ ተካም አለ። እንደገና መሰለ አዲሶቹ ግጥሞች፣ አዎ ግጥሞቹ በሙሉ የእሱ ናቸው እና በጣም ጥሩ አርጎን የጻፈው ግጥሙን።
መሰለ ጌታሁን።
ሜሪ አርምዴንም መታሰቢያ እንዲሆንልኝ ጽፌያለሁ። እውነት በአቃት ደስ ይለኝ ነበረ። በጣም ነው ስራዎቿ ደስ የሚለኝ። በጣም የተለየ የእሷ የተለየ አዘፋፈን ስለሆነ በጣም በቃ ደስ ብሎኛል የእሷንም ስራ ስለሰራው። ማርቲንም በጣም አመሰግናለሁ። በጣም ወድሻለሁ፣ አከብርሻለሁ።
አሁን እንግዲህ ሁሉም ዘመን ላይ የሚሰማ ስራ ነው። ከአሁን በፊት ስንሰማው ስንደሰትበት ነበር። በአዲስ መልክ ደግሞ በህብስት ቃና ዘመድዬ ቀርቧል። በናሆም ሪከርድስ ዩቲዩብ ቻናል ላይ በመግባት በዚህ ስራ ተደሰቱ። ህብስትዬ እንግዲህ አዲስ አልበሟ አምስተኛው አልበም ሲወጣ ደግሞ እንደዚሁ እየተገናኘን እንጨዋወታለን። እንደ እግዚአብሔር ፍቃድ እድሜ ከጤና ይስጥሽ በሏት። እንወዳታለን። ህብስትዬ ከመልእክቶች በኋላ እንገናኛለን።
Thank you.